ሰላም ጤና ይስጥልን ውድ ካፒታል ጋዜጣ ዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል የኤሌክትሪክ ታሪፍ ላይ በድጋሚ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀርቧል። ይህም በተመለከተ ዝርዝር መረጃዎችን ይዘናል። በሌላ ጥንቅራችን ደግሞ ከፍተኛ ውዝግብ ውስጥ የሚገኘው አዲስ ቻምበር አዲስ ሹመት ከ6 ዓመታት በኋላ ሰጥቷል። በሌላ በኩል ደግሞ ቡና ባንክና ሪኢንሹራንስ ያስመዘገቡትን አፈጻጸም ይፋ አድርገዋል የሚሉትንና ሌሎች ወቅታዊ መረጃዎችን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያልን ወደ ቀዳሚው መረጃችን አመራን። አብራችሁን ሁኑም። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀርቧል። መንግስት ለረጅም ጊዜ ሲጠበቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቁ መሆኑን ካፒታል ተረድታለች። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛ መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀም ሲሆን ይህም ጭማሪም ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያው እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግ ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ ግን በዓመት ውስጥ 122% ደርሷል ነው የተባለው። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፉ የገንዘብ ተቋም አይኤምኤፍ የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸው ነው ለማወቅ የተቻለው። ወደ ቀጣዩ መረጃችን አቀናን። በኢንሹራንስ ዘርፉ ብቸኛው የካሳ ድርጅት የሆነው የኢትዮጵያ ኢንሹራንስ ወይም ኢቶሪ በበጀት ዓመቱ የሪኢንሹራንስ ገቢውን 29% መጨመሩን አስታውቋል። በመንግስትና በግል ድርጅቶች እንዲሁም በኢንዱስትሪ ውስጥ በግለሰብ ደረጃ ከባለድርሻ አካላት ጥምረት የተመሰረተው ኢትዮሪ በሀገሪቱ ውስጥ ተጨማሪ ሽፋን የሚሰጥ ብቸኛ የሀገር ውስጥ ተቋም መሆኑ ይታወቃል። በበጀት ዓመት ኩባንያው ከሀገር ውስጥና ከውጭ ደንበኞቹም 2.2 ቢሊዮን ብር ገቢ አስገኝቷል ነው የተባለው። እንደ አውሮፓውያን አቆጣጠር በ2016 የተመሰረተው ኢትዮሪ ዓመታዊ ሪፖርት እንደሚያመላክተው በበጀት ዓመቱ ገቢው በ502 ሚሊዮን ብር ከፍ ማለቱንና ይህም ካለፈው በጀት ዓመት ጋር ሲነጻጸር የ29% ብልጫ አለው ብሏል። በተጨማሪም ድርጅቱ በሪፖርቱ ወቅት ከኢንቨስትመንትና ከሌሎች ምንጮች ያገኘው ገቢም 317.7 ሚሊዮን ብር ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋርም ሲነጻጸር የ18% ብልጫ አለው ሲል ተደምጧል። ከሳምንታት በፊት ለባለ አክሲዮኖች በቀረበው ዓመታዊ ሪፖርት መሰረትም የኩባንያው የሪኢንሹራንስ አገልግሎት ወጪ 2 ቢሊዮን ብር ደርሷል። ይህም መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ34.5 ሚሊዮን ብር ወይም የ2% ጭማሪ ማሳየቱም ተዘግቧል። የኢትዮ ኢንሹራንስ አገልግሎት ሪፖርትም 154.2 ሚሊዮን ብር ትርፍ ያስመዘገበም ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋርም ሲነጻጸር በ174 ሚሊዮን ብር ብልጫ እንዳለው ተመላክቷል። ወደ ቀጣዩ መረጃችን አቀናን። ሻካ ትንታኔ በውሳኔ ሰጪዎች አመለካከትና በሕዝቡ ትክክለኛ ፍላጎቶች ክልል ያለው ልዩነት ለማስተካከል ዓላማ መያዙን አስታውቋል። በኢትዮጵያ የበለጠ በመረጃ ላይ የተመሰረተና ፍትሐዊ እድገትን ለማስፈን በሚደረገው ጥረት ሻካ አናሊቲክስ የመረጃ ኃይሉን በመጠቀም በውሳኔ ሰጪዎች አመለካከትና በሕዝቡ ትክክለኛ ፍላጎቶች መካከል ያለውን ልዩነት ለማስተካከል እየሰራ መሆኑን አስታውቋል። በጳውሎስ አሰፋ የተመሰረተው ኩባንያውን በተለያዩ ዘርፎች በመረጃ ላይ የተመሰረተ ውሳኔ አሰጣጥ አስፈላጊነት ላይ አጽንኦት ሰጥቷል። በህዝብ አስተያየት፣ በገበያ አዝማሚያዎችና በማህበራዊ ጉዳዮች ላይ መረጃን በመሰብሰብና በመተንተን የሚታወቀው ሻካ አናሊቲክስ ለመንግስታት፣ ድርጅቶች እንዲሁም ንግዶች ጠቃሚ ግንዛቤዎችን ለመስጠት ያለመ መሆኑን ተመላክቷል። ጳውሎስ እንደተናገሩት የእኛ ዋና ዓላማ ማህበረሰቦች፣ መንግስታትንና ድርጅቶችን በእውነተኛ መረጃ ላይ በመመስረት በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ መርዳት ነው ሲሉ ተደምጠዋል። የህዝቡን ትክክለኛ ፍላጎቶችና ቅድሚያዎች የሚሰጣቸው ነገሮች በመረዳት የልማት ውጥኖች የበለጠ ውጤታማ፣ ሁሉን አቀፍና ቀጣይነት ያለው መሆኑን ማረጋገጥ እንችላለን ሲሉ ተደምጠዋል። ሆኖም ግን እነዚህ አስተማማኝና ሁሉን አቀፍ መረጃዎች የማግኘት ውስንነት፣ በመረጃ አሰባሰብ ላይ ለመሳተፍ ህዝባዊ እምቢተኝነትና የቋንቋ ብዝሃነት የመፍታት አስፈላጊነት ይገኙበታል ብለዋል። እነዚህ መሰናክሎች ለማሸነፍ የሻካ አናሊቲክስ ባለብዙ ገጽታ ዘዴን እንደሚጠቀሙ አስረድተዋል። ይህም እንደ ድረገጽ ላይ የዳሰሳ ጥናቶችና ታብሌት ተኮር መረጃን በመሰብሰብ የመሳሰሉ ጠንካራ የመረጃ መሰብሰቢያ ዘዴዎችን በመጠቀም የመረጃ ደህንነትና ሚስጥራዊነትን ማረጋገጥ ይከታተላል ሲሉ ተደምጠዋል። የህዝብን ፍላጎት በተሻለ ሁኔታ በመረዳት መንግስታት የአገልግሎት አሰጣጡ ማሻሻል፣ የንግድ ድርጅቶች የምርት ግንዛቤ ሊያሳድጉና አጠቃላይ የኢኮኖሚ እድገት።
ማበረታታት እንደሚችሉም ለመረዳት ተችሏል። ወደ ቀጣይ መረጃችን አቀናን። ቡና ባንክ አጠቃላይ ሀብቱ ከ50 ቢሊዮን ብር በላይ መድረሱን አሳውቋል። ከ15 ዓመታት በፊት የተመሰረተው ቡና ባንክ ከ14,000 በላይ ባለአክሲዮኖች ያሉት ሲሆን አጠቃላይ ሀብቱ በበጀት ዓመቱ በ8.14 ቢሊዮን ብር በማደግ 54.53 ቢሊዮን ብር መድረሱን ገልጿል። የባንኩ የተከፈለ ካፒታሉ በ549.2 ሚሊዮን ብር በማደግ አጠቃላይ 4.83 ቢሊዮን ብር መሆኑን ጠቅሷል። በበጀት ዓመቱ ከተሰበሰበው የተቀማጭ ገንዘብ ውስጥ 2.79 ቢሊዮን ብር ከቁጠባ፣ 1.55 ቢሊዮን ብር ከፍላጎት ተቀማጭ፣ አጠቃላይ 2.62 ቢሊዮን ብር መገኘቱ ጠቁሟል። ተቀማጭ ገንዘብ 307 ሚሊዮን ብር ከወለድ ነጻ የባንክ አገልግሎት መሆኑ ተመላክቷል። የዳይሬክተሮች ቦርድ ሰብሳቢ አምባሳደር አለማየሁ ሰዋገኝ እንደተናገሩት የባንኩን 23 ዓመታዊ ሪፖርትም ሲያቀርቡ የኢትዮጵያ ባንክ ዘርፍ ከፍተኛ ዋጋ ግሽበት፣ የውጭ ምንዛሬ እጥረት፣ ተደራራቢ የቁጥጥር መመሪያዎችና በተለያዩ ክልሎች በተከሰቱ ግጭቶች ሳቢያ ከፍተኛ ፈተናዎች እንደነበሩበት አጽንኦት ሰጥተዋል። እነዚህ ጉዳዮች የባንኮችን ብድር ብቻ ሳይሆን የተቀማጭ ገንዘብ አሰባሰብ ስራቸውንም ክፉኛ ጎድተዋል ሲሉም ተናግረዋል። ቡና ባንክ እነዚህ ፈተናዎች ቢያጋጥሙትም ትርፋማነቱንና ተወዳዳሪነቱን አስጠብቆ መቆየቱን ገልጿል። ባንኩ 4.1 ቢሊዮን ብር ለተለያዩ የኢኮኖሚ ዘርፎች በብድር እየሰጠም ሲሆን አጠቃላይ ብድር መጠኑን በ11.8% ወደ 38.87 ቢሊዮን ብር ማሳደግ ችያለሁ ብሏል። ከውጭ የሚላከው ገንዘብ ማሽቆልቆሉናም የኤክስፖርት እንቅስቃሴ ከፍተኛ መቀዛቀዝ የባንክ ውጭ ምንዛሬ ገቢ አፈጻጸም ላይ አሉታዊ ተጽዕኖ እያሳደረም ሲሆን ይህም በ2016 በተጠናቀቀ በጀት ዓመት 167.6 ሚሊዮን ዶላር መድረሱ ለማወቅ ተችሏል። በዓመታዊ ስብሰባ ላይ አምባሳደር አለማየሁ ሰዋገኘው እንደተናገሩት ቢሊዮን ብር ትርፍ ማስመዝገቡን ገልጸው የባንኩ ተቀማጭ ገንዘብ መጠን 43.83 ቢሊዮን ብር የደረሰ ሲሆን ይህም ካለፈው በጀት ዓመት የ20% እድገት አሳይቷል ነው የተባለው። ወደ መጨረሻው መረጃችን አቀናን። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከ6 ዓመታት በኋላ አዲሷን ፕሬዝዳንት መርጧል። እንደ አውሮፓውያን አቆጣጠር ከ2018 በኋላ ለምክር ቤቱም ሁለተኛዋን ሴት ፕሬዝዳንት አድርጎ የመረጠው አዲስ ቻምበር ምርጫው ደግሞ ውዝግብ አስነስቷል። ከሰሞኑ 18ኛ መደበኛ ጠቅላላ ጉባኤን በዝግ ያደረገው ምክር ቤቱም ከፍተኛ ክርክር ሲደረግበት የነበረው ጉባኤ ላይም ከሁሉም ክፍለ ከተሞች የተውጣጡም አዳዲስ የቦርድ አባላት አማካኝነት ምርጫው እንዲካሄድ መደረጉ ታውቋል። በዚህ ጉባኤ ላይ ዛህራ መሐመድ የንግድ ምክር ቤቱም ለቀጣይ 2 ዓመታት እንዲመሩም የተመረጡ ሲሆን ኢንጂነር አበበ ጉርሜሳ ምክትል ፕሬዚዳንት አድርጎ መርጧል። እንደ አውሮፓውያን አቆጣጠር በ2018 ዓ.ም በተካሄደው 14ኛ ጠቅላላ ጉባኤ ላይም የንግድ ምክር ቤቱ በፕሬዝዳንትነት እንዲመሩ የተመረጡት መሰንበት ሽንቁጤም ከዓመታት በኋላም በተደረገው ምርጫ በድጋሚ የስልጣን ቦታቸውን ይዘው መቆየት ችለዋል። ይሁን እንጂ ከሰሞኑ በተደረገው 18ኛው ጠቅላላ ጉባኤ ላይም ከ6 ዓመታት በኋላ ከኃላፊነታቸው ተነስተው በምትካቸው ዛህራ መሐመድ ፕሬዚዳንት እንዲሆኑ ተመርጠዋል። ባለፈው ሳምንት ሐሙስ በተደረገው በዚህ ጉባኤ ላይም ከዚህ ቀደም የምክር ቤቱ የቦርድ አባል የነበሩት ሳራ ሰለሞንና የአዲስ አበባ ነጋዴዎች ማህበር ፕሬዚዳንት የነበሩት ዛህራ መሐመድ ለፕሬዝዳንትነት ከፍተኛ ፉክክር ሲያደርጉ እንደነበር የተገኘው መረጃ ያመላክታል። የዚህ ምርጫ ውጤት በስተመጨረሻም ዛህራ መሐመድ በ355 ድምፅ የንግድ ምክር ቤቱን ለቀጣይ 2 ዓመታት እንዲመሩ ተመርጠዋል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።